እኔም ወገናችሁ ነኝ። እንጃ አላውቅም። እንጃ እንደውም ቶሎ ባየሁት እላለሁ።
በስመ አብ። አሁን እዚህ ጋር ይማማና አንድ ደግሞ ምንም ዘመድ የሌላቸው ልጅ የሌላቸው የእሳቸው ቤት እንዲህ ሲፈርስ እንደዚህ ወጣ። እስቲ ፍራሹን አሳየኝ። በጣም የለም የወደቀ ነው ፍራሽ በካርቶን ነው እንግዲህ ልጅ የላቸው ምን የላቸው።
ብበላ ማን ይወስደኛል ማን ይቀበለኛል ብላ ባለፈው በጣም ነው ልቤን የሰበረችው እና ታግዬ ታግዬ መጨረሻ መጣብኝ ስትል በጣም ነው በቃ መሆነው ነገር ነው ያጣሁት።
ሰው አይፈልጉም እዚህ ጋር እኔ ድሃ ነኝ ምንም።
ቋንቋዬነሽ ሚዲያ ልዑልሰገድን ይዞ መጣ። ከዛ በኋላ ልዑልሰገድ ደግሞ አየኝ። እንደውም ደንግጦ አንቺ ልጅ ዛሬ እዚህ ቤት እንዳታድሪ ከዚህ ቤት ውጪ።
በወረዳችን ከ12,000 በላይ የሚሆኑ ነዋሪዎች አሉ። ነገር ግን ደግሞ ልብ የሚነካና እውነት ለመናገር ወቅታዊም ነው ብለን የምናስበው እህታችን ተስፋነሽ በዚህ ምድር ላይ ከፈጣሪ ውጭ ማንም የላትም፣ እውነት ለመናገር ማለት ነው። እና አንዳንዴ እንደውም ከልጆቼና ከሚስቴ ጋር ከመደወል በፊት ከእሷ ጋር በቀን አንዴ እንደዋወላለን።
ይህችን ይዤ እቆማለሁኝ። እችን ይዤ ከዛ ያው ምንም ችግር የለውም።
ከዛ በኋላ ወደ መቀመጫው ላይ በቃ ቁጭ
ወደ መቀመጫው ነው። በቃ።
መሀል ካሳንቺስ ነው። ያው ትላልቅ ፎቆች አጠገባችን አሉ። ከኋላም በርካታ ሰማይ ጠቀስ ፎቆች አሉ እና ያው ይህ ሲነካ ተመሳሳይ የተያያዘ ጉዳይ ነው። ያው ከጎንም ያለው አብሮ የሚነሳ ነገር ነውና።
ተስፋነሽ ታደሰ እባላለሁ። ማደጎ ቤት ነበርኩኝ የምኖረው። ለ24 ዓመት እንደዚህ ማደጎ ቤት ቆይቻለሁኝ። ከዛ ምንም አማራጭ ስለሌለኝ ከዛ መውጣት ስለነበረብኝ እዚች የነበረችኝ የቀበሌ ቤት ስለነበረኝ እናቴ ቤት ስለነበረ ወደዚህ መጣሁኝ። ግን ቤቱ ስመጣ ከላይ ቋጥኞች ነበሩበት፣ ከስር ደግሞ ውሃ ነበረው። በጣም ለኑሮ አስቸጋሪ ነበረ። ዛሬ ነገ እሞታለሁ ትሞታለች ተብዬ የምጠበቅ ነበርኩኝ። ግድግዳውም ቀዳዳ፣ ከዛሬ ነገ ጅብ ገብቶ በላኝ፣ ከላይ ያለው ቋጥኝ ደግሞ ተናደብኝ ብዬ በስጋት ላይ ነበርኩኝ የምኖረው። ከዛ ደግሞ ከሁሉም ደግሞ የከፋው ምግብ መብላት እየፈለግኩኝ ለሁኔታዬ የሚመች ቤቱ እንደምታዩት ነው። ሽንት ቤት ለመቀመጥ አስቸጋሪ፣ ሰው እጅ ላይ ሰውም የሚደፋልኝ ሰውም እለት ተዕለት እየተሳቀቅኩኝ ስለነበረ ሽንት ቤትም እየተቸገርኩ ስለነበረ በጣም ፈተና ውስጥ ነው የቆየሁትኝና በአጋጣሚ እዚህ ችግር ውስጥ እያለሁኝ ሳምሶን መጣ፣ አየኝ። በጣም ደነገጠ። በጣም የዛኔ እኔ የድንጋጤ ሁኔታ እስካሁን በህሊናዬ ውስጥ አለ። ሳሚ ሲመጣ እኔ ጋር ለጊዜው ብሎ ለእጁ ላይ የነበረችው 100 ብር ሰጠኝ። በሌላ ጊዜ ደግሞ ሲመጣ ቋንቋዬነሽ ሚዲያ ልዑልሰገድን ይዞ መጣ። ከዛ በኋላ ልዑልሰገድ ደግሞ አየኝ። እንደውም ደንግጦ አንቺ ልጅ ዛሬ እዚህ ቤት እንዳታድሪ ከዚህ ቤት ውጪ ነግሬሻለሁ ትሞቻለሽ ብሎ እስከ ማለት ድረስ እነሱ ሁሉ በጣም በጣም ብለው አስከፊነቱ በጣም እንትን ብሏቸው ነበረ። አሁን እኔ የምፈልገው እችን ቤት በቃ እንደምንም ብላችሁ ቀና አድርጉልኝ። በቃ የኢትዮጵያ ሕዝብ እንደምንም ይድረስልኝ። ሁለተኛ ነገር ደግሞ ያው እንደምታዩት እኔ እንደ ልቤ ተንቀሳቅሼ የትም የትም ሄጄ የመስራት አቅም ስለሌለኝ ትንሽ የገንዘብ እጥረትም ስላለኝ የኢትዮጵያ ሕዝብም በዚህም መንገድ ከጎኔ ቢሆንልኝ በቃ እኔ ከማደጎም እንደመጣሁኝ እዚህ ምንም ያየሁት ነገር የለኝም። ያንን ነው የምፈልገው። ሁለተኛ ነገር ደግሞ ሽንት ቤት ያው ቅድም ጠቅሰዋል። ይህ ጊዜያዊ መፍትሄ ነው እንጂ አሁንም ከሰቀቀን አልዳንኩኝም። ለምን አንድ ቀን ሰዎች የራሳቸው ባህሪ ስላላቸው ሊቀየሩብህ ይችላል። ቋሚ የሆነ ባህሪ የለንም እኛ በተፈጥሯችን እና የግዴታ ትበላለህ፣ ትቀመጣለህ። አሁን የሚደፋ ባይኖርስ የሚለውን ነገር አስበን ይህንን ከግምት ወስዳችሁ ወገኖቼ እባካችሁን ከችግር አድኑኝ። እኔም ወገናችሁ ነኝ።
እና እስቲ ያችን ልጅ ያት በጣም ምስኪን ልጅ ምናምን ብለው እንደ ቀልድ ነው የሄድኩት። የሚገርማችሁ ብዙ ጊዜ መጣ ነው አረጋውያንን ከ10 ዓመት በላይ እንረዳለን። እዚህ አካባቢ ያሉ በህይወትም የሌሉ አሉ፣ ለምስክርም ያሉ አሉ፣ ወይዘሮ ዘውዴም አሉ። አሁን በህይወት በጤና ይጠብቅልን፣ ጤንነታቸው እንዲመለስ ሁሌ እንጸልያለን። እና ዝም ብዬ አየውኝና በጣም ደነገጥኩኝ። ሰው ልጅ እንደዚህ አይነት ህይወት ውስጥ ወይ ደግሞ ቤት ውስጥ ይኖራል ብዬ ደነገጥኩኝ። እና ለመናገር ቃላት ነው ያጠረኝና እኔ እንጃ ውሻ እንኳን የሆነ ቤት በር አለው፣ ጣሪያ አለው። የእሷ ደግሞ በሯ አይዘጋም፣ እንደገና ደግሞ ክፍት ነው ግድግዳዎቹና ለሰው ልጅ አንደኛ አካል ጉዳተኛ ነች፣ ሁለተኛ ደግሞ ምግብ ቢያመጡላት እንኳን አትበላ። ለምን ሽንት አለ። እንደገና ወደ ሽንት ቤት ለመሄድ ጎረቤት አጋዥነትን ትፈልጋለችና በጣም በጣም ልቤ የተነካና ወንድሜ ሉሌ እንደውም የዛለት ትንሽ አሞ ነበር፣ እንደዚሁ ታሞ ነበር እና ተመልከት አልኩት።
ከዛሬ ነገ ፈረሰ፣ ፈረሰባት፣ ወደቀባት ደግሞ ባይታይ ባናየው ባናውቀው አይፈረድብንም። ካየነው በአይናችን መተን ካየነው በኋላ አንድ ነገር ብትሆን እግዚአብሔርም ይፈርድብን ነበር በእውነት። እና እግዚአብሔር ይመስገን በእኔ ሚዲያ ያላችሁ በመላው ዓለም ይህንን የምታዩ እጃችሁን የዘረጋችሁ ወደፊትም የምትዘረጉ እንግዲህ እህታችንን ይኸው ዛሬ እግዚአብሔር ይመስገን የወረዳው የቀበሌው የአካባቢው በሙሉ የሚመለከተው በሙሉ ይችን ልጅ እዚህ እያለች በእውነት እኛ ባለን ቤት ዘና ብለን ተኝተን እሷ እዚህ ዝናብ ሲመጣ ከላይ እዚህ በዚህ በእኔ ትክክል ያለ ድንጋይ ይሄ ቢወርድ በጣም የሚያጸጽት ነገር ነውና ምንም ነገር ለሌላት መብላት እየፈለገች ማትበላ፣ መጠጣት እየፈለገች ማትጠጣ፣ ለምን ብትጠጣ ሽንቴ ይመጣል ብላ ብበላ ማን ይወስደኛል ማን ይቀበለኛል ብላ ባለፈው በጣም ነው ልቤን የሰበረችውና ታግዬ ታግዬ መጨረሻ መጣብኝ ስትል በጣም ነው በቃ መሆነው ነገር ነው ያጣሁትና ጎረቤቶችም እግዚአብሔር ይስጣቸው። እንግዲህ ይሄ ቤት ሊፈርስ ነው፣ ፈርሶ እናንተ በላካችሁ ሊሰራ ነው።
ያው ይህ ሲነካ ተመሳሳይ የተያያዘ ጉዳይ ነው። ያው ከጎንም ያለው አብሮ የሚነሳ ነገር ነውና እስቲ እናያለን።
ቋንቋዬነሽ ሚዲያ ደግሞ ከዚህ የበለጠ ሰው ተኮር ስራ በላይ የለም ብላችሁ ጥያቄያችን ስለተቀበላችሁን ከልብ እያመሰገንን እኛ እያደረግን ያለነው ጥቂት ነገር ብቻ ነው፣ ማገናኘት ብቻ ነው እውነት ለመናገር ማለት ነው። ስለዚህ የወረዳችን ቁጥር 1 ፕሮጀክት አድርገን በቅርበት የምንከታተለውና እልባቱንም መጨረሻ ላይ ቅድም አቶ ጌታቸውም እንዳሉት መጨረሻ ላይ አብረን ቡና የምንጠጣበት ሁኔታ ነው የሚሆነው ማለት ነው። አሁንም በድጋሚ እንኳን ደስ ያለሽ እያልን ያዘጋጀንልሽ ጊዜያዊ ቦታ አለች አይደል? የቀበሌ ቤት፣ እሷን ያው እንግዲህ አመቻችተናል ማለት ነው ለጊዜው።
ባደስኩት እንደ አቅሜ በ2 ወሩ ነው የፈረሰው ቤቱ። ያው የተያያዘ ግድግዳ ስለሆነ እኔ መጀመሪያ አትንኩት፣ እኔ አቅምም የለኝም፣ አቧራም አላቦንም፣ እኔ ያመኛል፣ ጤና የለኝም ብዬ ነበር። ግን ያው የእግዚአብሔር እንትን ሆኖ ፈረሰ ግድግዳው ሲነካ፣ ያንን የነካውንም ሰርቶልኝ አሁን የቀሩትንም አድሶልኛል። እግዚአብሔር እድሜና ጤና ይስጥልኝ።
በስመ አብ። አሁን እዚህ ጋር ይማማና አንድ ደግሞ ምንም ዘመድ የሌላቸው ልጅ የሌላቸው የእሳቸው ቤት እንዲህ ሲፈርስ እንደዚህ ወጣ። እስቲ ፍራሹን አሳየኝ። በጣም የለም የወደቀ ነው ፍራሽ በካርቶን ነው። እንግዲህ ልጅ የላቸው ምን የላቸው። ይሄ እግዚአብሔር እንግዲህ እነሱ እንድንመለከት እግዚአብሔር ፈቅዶ ነው። እንግዲህ እኚህን አባት የማማ እዚህ ነው የእሳቸው እንደዚህ በቃ እንዲህ ነካ ስናደርገ ነው የፈረሰው።
አልነበራቸውም። የአስም በሽተኛ ናቸው።
የለም።
የት ነው የሚተኙት? እዚህ ጋር ለሊት ለሊት የሚተኙ የነበሩት ማለት ውስጡ ያለ የአፈሩ ሽታ ዝናቡ ሲገባ ምን ሲል አስቸጋሪ ነበረ። ከዛ አየንና እንዴት እናርግላቸው እያልን ቀስ እያልን ብቻ እግዚአብሔር እየረዳን ያው ይሄን በርም ቀየርን፣ መስኮትም ተቀየረ፣ ሁሉም ኮርኒስም ተሰራላቸው።
ሁሉ ነገር በቋንቋዬነሽ ሚዲያ እንጀምራለን አለ። እሱም በድፍረት ብሎኬት መጣ፣ አሸዋ መጣ። በአሜሪካ ያሉ፣ በኢትዮጵያ ያሉ ጥቂት ወገኖቻችን ናቸው። በነገራችን ላይ ከ500 ሺህ ግማሽ ሚሊዮን በላይ ተከታይ ነው ያለው። ግን ያ ሁሉ ረዳ ማለት አይደለም። በጸሎት ማሰብ ቀላል አይደለም። ግን 20 30 በማይሞላ ሁኔታ ውስጥ በእሷ ምክንያት ከጎን ያሉ እናታችን አሉ፣ እዚህ ይመሰክራሉ። እንደገና ከጎን ያለው እነ ወይዘሮ ሙሉ፣ እነ አቦይ ከኋላ፣ እማማ ደግሞ ዛሬ አጋጣሚ ለቅሶ ላይ ናቸው። እህታቸው አርፈው ተረድተዋል። በኋላ የምንጎበኘው አለ። ያው የእነሱንም ቤት እግዚአብሔር ፈቅዶ እንድንሰራ ወይ ደግሞ እንድናድስ እግዚአብሔር ረድቶናል። ከዛሬ 2 ወር በፊት እንግዲህ በአጭር ጊዜ ነው አንዲት አካል ጉዳተኛ ቤት በዚህ ቦታ ላይ በፈረሰ ቦታ ላይ እጅግ በሚያሳዝን ሁኔታ ላይ ትኖር ነበር። ይህንን ሁኔታ ለእናንተ በመግለጽ በአጭር ጊዜ ውስጥ እሷ ቤቷ ተሰርቶ በዛሬው ዕለት እናስረክባለን። ይህ ብቻ ሳይሆን ከጎን የቀበሌ ቤት የተጎዳ ነው። ከ40 50 በላይ አመት በላይ የተጎዳ ቤቶችም አብሮ የተያዙ ነበሩ። እነሱም ተጎድተው ነበር። ሁለቱን ሙሉ ለሙሉ እድሳት ተደረገ። ሶስቱ ደግሞ እንደዚህ እስከ 70%፣ 60%ም እስከ 80%ም የታደሱ ቤቶች አሉ ማለት ነው። ወደ ሌላ ወደ ዘመናዊ material የተቀየሩ። ዛሬ የደስታ ቀን ነው። አብራችሁን ቆዩ ጋብዛለሁ። መልካም ቆይታ።
እንዴት ነሽ ታዲያ? ተስፋነሽ። ለነገሩ ስምሽ ራሱ ተስፋነሽ ስለሆነ ተስፋሽ ብዙ ነው። አሁን በ3 ወርሽ ልትመለሽ ነው። ቤቱን እንደ በምንም ነገር አላየሽውም? በተለያየ ነገር ምን ይመስልሻል? ምን አይነት ቤት እንዴት አድርጎ ነው የተሰራው?
እንጃ አላውቅም። እንጃ እንደውም ቶሎ ባየሁት እላለሁ።
Surprise surprise surprise! አዎ surprise ነው፣ surprise ነው። ይሄን መሰል
ኤላኮቴት የኢየሩሳሌም አስጎብኝና ትልቅ agent ነው። ኢንጂነር መቤት፣ ኢንጂነር ማርታ ይኸው ይዘው መጥተዋል። እግዚአብሔር ይስጥልን። ሌሎቹም ይመጣሉ። ሶስቱንም አምጡትና ለሌሎቹ ለቅሶ ላይ ስላሉ ነው። እግዚአብሔር ይስጥልን። በዚህ አንለቃቸውም። ገና ብዙ ነገር ይሰሩልናል።
ለዛሬው ለተቀደሰው ቀን ይህንን ስራ ላቅ ያለ ስራ ላሳያችሁንና እውነት ለመናገር ፍሬ ላሳያችሁን ለቋንቋነሽ ሚዲያና ለሳሚ እንዲሁም ደግሞ ላበርዬ በጣም ላቅ ያለ ምስጋናና ክብር እያቀረብን ዛሬ እዚህ ፕሮግራም ላይ ተገኝተን ይህንን የመሰለ በፈጣሪ ዘንድም እንዲሁም ደግሞ በዚህ ምድር ላይ ስንኖር ደስ የሚል ስራ እና የፍሬያችን ውጤት ስላበቃን የእውነት እውነት ለመናገር በወረዳ 8 አስተዳደር ስምና እንዲሁም ደግሞ በእህታችን ተስፋነሽ ስም ላቅ ያለ ምስጋና ላቀርብ እወዳለሁ። እንደምታውቁት ዛሬ ያገኘነውን ውጤት አንድ ነገር ነው የወሰድነው። የመጀመሪያ ጉዳይ ልየታችሁ ትክክል እንደነበረ እውነቴን ነው የምነግራችሁ። እና በርዬ እነ ሳሚ ወረዳችን ላይ ያሉ ድሃዎችን ወይም ደግሞ አስታዋሽ የሌላቸውን ዜጎቻችንን በትክክለኛው መንገድ እየለያችሁ ለወገን ደራሽ ወገን በመሆኑ ሀሳብ ብቻ ነው የወሰድነው። ችግር አየን፣ ከተስፋነሽ በላይ ተስፋነሽን የሚመስሉና እንደ ተስፋነሽ አይነቶች የአካል ጉዳተኞች እንዳሉ ነው የወሰድነው። በጉዳዩ ላይ መተማመን ደረስን አይደለ?
ስለዚህ ሀሳብ ወሰድንና በዛ ሀሳብ መሰረት ሀሳባችንን ችግራችንን ለቋንቋዬነሽ ሚዲያ አካፈልን። ቋንቋዬነሽ ሚዲያና አባሎቻቸው ደግሞ ባሏቸው ተከታዮች ከሀገር ውስጥም ከሀገር ውጭም ያሉ ልበቀና ኢትዮጵያን ለችግር ደራሽ የሆኑ ለሕዝብ ጉዳይ ቅድሚያ የሚሰጡ ዜጎቻችንን አብረን በጋራ በመተባበር ከተስፋዬነሽ ችግር ጀመርን። ግን ደግሞ ከተባበርን አንድ ከሆንን የሚያቅተን ነገር ስለሌለ ከዚህ ተምረን ደግሞ አጠገባቸው ያሉ ለሀገራችን ትልቅ አስተዋጽኦ ላይ ያደረጉ እንደነ አበዛሽ አይነቶች ማለት ነው። እንደነሱ አይነት አምስት ሰዎችን እንባ የታበሰበትና ትልቅ ስራ፣ የእውነት እውነቴን ነው የምነግራቸው፣ ትልቅ ስራ ስለተሰራ አሁንም በድጋሜ እያመሰገንን ከዚህ ትምህርት የምንወስደው ልየታችን ትክክል ከሆነ፣ ለህዝብ ችግር ከቆምን እና ከተባበርን የሚያቅተን ነገር እንደሌለ ነው።
እንግዲህ ያው እንደምታውቁት ሰው ተኮር ተግባር ከምናደርጋቸው ውስጥ አንዱ የሆነው እንዲህ አይነት መልካም ስራዎቻችን መንግስት በሁሉም ዘንድ አልደርስ ሲል እጅ ሲያጥረን ህብረተሰቦቻችን፣ በጎ አድራጎት ድርጅቶች እንደነ ቋንቋዬነሽ ሚዲያ ቤተሰቦች እና ሌሎችም እንደዚሁ ከመንግስት ጎን በመሆን ከፈጣሪ በሚገኘው ዋጋ ተግባር እየገቡ እየታገዘ እንደዚህ ይሰራል። አጋጣሚ ደግሞ ዛሬ ትንሽ ለየት የሚያደርገው እህታችን በኢኮኖሚም በአካል ጉዳትም ለየት ያለች ነችና ቅድም ወንድሜ ታደለ ሲናገር እንደነበረው እንዲህ አይነት ሰዎችን ለይቶ ደርሶ ማገዝ መደገፍ እንደምታውቁት ከምድር በላይ በሰማይ ትልቅ ዋጋ አለው። ስለሆነም መንግስት እንደምታውቁት በሁሉም አካባቢ ላይ አይደርስም። መንግስት በማይደርስባቸው አካባቢዎች ላይ ደግሞ እንዲህ አይነት ቤተሰቦች፣ እንዲህ አይነት ተቋማት እንዲህ አይነት ሰዎችን እየፈለጉ ያግዛሉ፣ ይደግፋሉ። ትልቅ ተግባር ነው ይሄ። በተለይ ደግሞ በክረምት ወቅት ይህን ተግባር በማድረግ ለህሊና የሚሰጠው እርካታ ከብዙ ገንዘብ በላይ ነው። ከብዙ ገንዘብ በላይ ነው። ወንድማችን እኔ አጋጣሚ በሚዲያ ነው የማውቀው፣ ታሞ እንደነበረም አውቃለሁ። ግን የእሱን ህመም እያስታመመ ግን በጎን ደግሞ እንደዚሁ የታመሙ ሰዎችን ህመሙን ስለሚያውቀው ይህን ያክል ገብቶ ይህን ያክል ማገዝ ማለት ለሁላችንም ትልቅ ትምህርት የሚሰጥ ነው። እንደ አስተዳደርም ቢሆን እንደምታውቁት መንግስት አስተዳደር የማስተባበር ስራ ነው የሚሰራው። ብዙ ስራዎቻችን ያስተባበር ነው ከአንዱ ወደ አንዱ የምናደርገው። በጎ ፈቃድ ያላቸው ባለሀብቶች ጋር ሂደን ለምነን አስተባብረን እንደዚህ በኢኮኖሚም በአቅምም ደካማ ለሆኑ እህቶች ወንድሞች ነው እየመጣን የምንሰራ። አይ በመንግስት ብቻ ለማይሆንም ብሎ ደግሞ ወንድማችን ከሱ በሽታ ጎን በጎን ቀንሶ ደግሞ ይህን ተግባር ማድረግ ትልቅ ምስጋና ይገባልና እኔም በአስተዳደር ስም ላመሰግን እወዳለሁ። ስለሆነም በዚህ አጋጣሚ በሚዲያ የሚተላለፈ ስለሆነ እንደ ወንድማችን የቋንቋዬነሽ ሚዲያ ቤተሰብ ባለቤት እና ሌሎችም እንደዚህ መንግስት በማይደርስባቸው አካባቢዎች ላይ አጋጣሚ ሆኖ ሲገኝ ይህን ተግባር መስራት ለሁላችንም ትልቅ ስራ ነውና በተቻለ መጠን የኢትዮጵያውያን ትልቅ ባህል የሆነው መደጋገፍ፣ መተሳሰብ እሴታችን እያጎለበተ የሚመጡት እንዲህ አይነት ተግባሮች ናቸው። ስለዚህ እንዲህ አይነት ተግባራትን እያበዛልን እንደ ወንድማችን አይነት ደግሞ ተቋማትን፣ ግለሰቦችን ያብዛልን። አመሰግናለሁ።
እንደው ደስ ብሏችኋል እማማ። ዛሬ በቋንቋዬነሽ ሚዲያ እንደዚህ በፊት አልጠበቁም ነበር። እስቲ ይመርቁልን፣ እስቲ የረዱንን እስቲ። ይኸው ቪዲዮ ማርያም እኮ ቪዲዮ እየቀረጽኩ ነው። ሲመርቁን እስቲ።
እኔ እግዚአብሔር ይስጥህ አንተ እድሜ አንተ ብዬ ነው።
አሜን አሜን።
እግዚአብሔር ይጠብቅህ፣ እንጀራ ከፍ ይበል። እነሱም ሰርቶ ያኑራቸው፣ ከፍ ይበሉ።
አሜን አሜን።
ሁሉም እንጀራው ይሟላለት፣ አንድም አይጉደልበት።
አሜን።
እንዴ
ያው በመጀመሪያ ደረጃ እዚህ ሰዓትና እዚህ ቀን ላደረሰን ለፈጣሪያችን ያው ምስጋና ነው ማቀርበው። ምናልባት ከሁለቱ ከእኔ ታላላቅ አመራሮች ያው ስለተናገሩ ከነሱ በኋላ ብዙ ነገር አልናገርም። በርካታ ነገሮች ተብለዋል። እውነት ለመናገር የታስፋነሽን ቤት ስናስጀምር ያው የነበረውን ሁኔታ እዚህ አካባቢ ያሉ ወጣቶች፣ ነዋሪዎች፣ ሴቶች ያው ያውቁታልና አሁን የደረሰበትን ደግሞ ሁኔታ ስናይ እጅግ በጣም ደስ የሚልና የህሊናም የመንፈስም እርካታ የምናይበት ነው። እንደተባለው ከተስፋነሽ ካላት የአካል ጉዳተኝነት አንጻር ምናልባት ተስፋነሽ አካል ጉዳተኛ ትሁን እንጂ እጅግ በጣም ጠንካራ፣ በጣም አይምሯ ብሩህ የሆነ ጠንካራ እህታችን ነች፣ እውነት ለመናገር ማለት ነው። ስለዚህ የእሷም ወጥሮ መያዝ ነው ማለት እዚህ ደረጃ ይሄ ቤት ተጠናቆ እንዲሰራ ያደረገው ማለት ነው። ከዛ ባሻገር ያው ስራውን ስንሰራ የነበሩ ሂደቶችን ያው እዚህ ያሉ ህብረተሰቦች ያውቃሉ። የነበረው ውጣ ውረድ፣ በርካታ ውጣ ውረዶች ታልፈው ነው እዚህ ደረጃ የደረስ ነው። ከዛ ባሻገር ቅድም ዘማሪ ሉልሰገድ እንዳለው ሳሚ ኤጆ እጅግ በጣም በጣም ማለት ነው በተለይ ሙያዊ የሆነ ስራው ላይ እጅግ በጣም ትኩረት ሰጥተው ሌት ተቀን ዝናብ፣ ብርድ፣ ፀሐይ ሳይሉ ሲሰሩ የነበሩት ማለት ነው። ሳሚ በጣም በትዕግስት ማለት ያው የኛ ህብረተሰብ ይታወቃል። የሚቆጣውን እንደ ቁጣውን አብርዶ የሚያለቅሰውን እንባውን ጠርጎ እውነት ለመናገር ማለት ነው በትዕግስት ማለት ነው። ስለዚህ እዚህ ደረጃ ስለደረስን ከልብ ነው የምናመሰግነው። አጠቃላይ እዚህ አካባቢ ያሉ ነዋሪዎች ለሰራተኞቹ ሻይ ቡና በማለት ምሳ በማቅረብ ከፍተኛ የሆነ በድጋፍ ሲያደርጉ የነበሩ ወጣቶች፣ የተለያዩ የሚመጡ ማቴሪያሎችን ሲያነሱ፣ ቆሻሻ ሲደፉ የነበሩ አጠቃላይ እዚህ አካባቢ ያሉ ብሎክ 9 ነዋሪዎች ያው በልዩ ሁኔታ የምናያቸው ሰዎች አሉ። እውነት ለመናገር እነሱም ይሄ አሁን ሲመሰገኑ ከነበሩ ህብረተሰቦች በተሻለ መልኩ በበለጠ መልኩ ሲያገለግሉ የነበሩ ወንድሞች እህቶቼን፣ ሴቶችን፣ ወጣቶችን እጅግ በጣም እኔም ላመሰግን እወዳለሁ። እዚህ ሰዓት ስለደረስን ሳሚንም ቋንቋዬነሽ ሚዲያንም እጅግ በጣም ላመሰግን እወዳለሁ። ቅድም ታዴ እንዳለው ቀጣይም በጋራ አብረን ያው እንደምንሰራ ተስፋ አደርጋለሁ።
ዛሬ ግን እግዚአብሔር ይመስገን ይሄንን ሁሉ እነ ሉሌ እግዚአብሔር ይስጣቸው። ይሄንን የመሰለ ቤት ሽንት ቤትም እንደ ልቤ ምግቡንም እንደ ልቤ በልቼ እንደ ልቤ ተጸዳድቼ እንደምንም ራሴን አጸዳድቼ ይኸው ለዚህ ክብር አድርሰውኛል።
እንዴት ዋላችሁ? እንዴት አደራችሁ?
እግዚአብሔር ይመስገን።
ተስፋነሽ እንዴት ነሽ?
እንደምን ነህ?
አዲሱ ቤት እንኳን ለአዲሱ ዓመትና ለአዲሱ ቤት አበቃሽ።
እንኳን አብሮ አበቃን። የኔ ጌታ ሰላም ሳሚ ሰላም ነው ሳሚ?
ግባ ሳሚ።
ደስ አለሽ።
እንኳን አብሮ ደስ አለሽ።
ምን እያደረግሽ ነው?
አሁን ቁርስ ልሰራ ሽንኩርት እየከትፌ እያቁላላ አቁላላ ብዬ ነው።
ውይ፣ በግራ እጅሽ በአንድ እጅሽ?
አዎ።
ይሄኛው ትንሽ እንትን አይልሽም?
ይሄኛው አይሰራም።
ደገፍም አይልም?
አዎ አይሰራም። አዎ አይችልም። ይሄ ነው፣ በዚህ ነው የምሰራው። ይሄ
ሁሉንም ነገር በዚህ በግራሽ እንደዚህ ሰርተሽ?
አዎ እችላለሁ። በዚህ ምንም ችግር የለብኝም። እግዚአብሔር ይመስገን።
ይህ መብራት ሳይኖር በፊት በፊት በነበርሽበት ያ የድሮ ቤት ያ በጣም የሚያሰቅቀው ቤትሽ በምንድን ነበር የምትሰሪው?
እሺ። አዎ በከሰል እውነት ነው። በከሰል፣ በዚህ ከሰል።
ከሰሉ እንዴት እያደረግሽ? ከሰሉ ማን እንትን ይልሻል?
እሳት እነገነት ይሰጡኛል ጎረቤት፣ ከሌሉ ደግሞ ራሴ አቀጣጥልና ማቀጣጠያዎች ፈላልጌ በዛ መሰረት እሰራለሁ።
ግን የሚቀሉ ነገሮች ደግሞ አሉ። ለምሳሌ አሁን በእንትን አለ፣ ማሽን አለ።
ማሽን አይደለ?
ማሽን አሁን የሽንኩርት መፍጫ ማሽን አለ።
እሱ ልክ ነህ።
እሱን ብታገኝስ?
በእሱም ጥሩ ነው፣ ገላግለኝ ነው፣ ይገላግለኛል።
እሱን ማድረግ ትችያለሽ በአንድ እጅሽ?
በአንድ እጄ አዎ፣ እዛ ይቀላል እኮ መፍጫ።
ይቀላል። አዎ።
አዎ።
ባላዛልቅሽም እንደው እስኪ ሊያው
ባታዛልቀኝ።
የድሮው ችግር አሁን በመጠኑ ተቀርፏል።
በመጠኑ ብቻ።
እስኪ ወደ ሽንት ቤት ስትመጪ እንዴት ነው? እስኪ አሳየን። እሺ በቃ እኔ ምንም አልደግፍሽም። ምክንያቱም ራስሽ የምትኖሪውን ህይወት ነው እንጂ ለዚች ሰከንድ ለዚች ደቂቃ እኔ ምንም እንትን አልልሽ።
ራሴን በራሴ ሀቅ ነው። እውነት ነው፣ እውነት ነው ጌታዬ።
እንደው ለረዱሽ፣ ለታደጉሽ፣ ይሄንን ራሱ ያንን መከራ ያንን ልናስታውሰው ማንችለውን።
እውነት ነው። ይህችን ይዤ እቆማለሁኝ። እችን ይዤ ከዛ ያው ምንም ችግር የለውም።
ያው ከዛ በኋላ ወደ መቀመጫው ላይ ነው።
ወደ መቀመጫው ነው።
በቃ ቁጭ በይ፣ ቁጭ በይ። ተጸዳጂና ከዛ ውሃዋን ፍላሿን
በዚች ፍላሿን በዚች።
አይ ስልሽ አንድ እጅ ነሽ፣ እንዴት ብለሽ በአንድ እጅ አፍስሰሽ ስታጸጂ በምንድን
አይ ያች ትልቅ ያው ቡርሿ በዚህ ጋር እስከዚህ ታች ድረስ ይሄድልኛል። እንደዚህ እንደዚህ ሳደርግ ያሸዋል ጀርባዬ እንደዚህ። ከዛ በኋላ በፍላሹ እንደዚህ ውሃ እንደዚህ ለቅቄ እንትን እላለሁ፣ አጸዳዋለሁ። ከዛ ልብሴን ለብሼ ከዛ እመለሳለሁ ማለት ነው።
ፈልጉም እዚህ ጋር እኔ ደህና ነኝ። ምንም ምን አደርጋለሁ?
አይዞት። አሁን መብራት በወር ይከፍላሉ።
አዎ።
ውሃ በወር ይከፍላሉ።
አዎ፣ ውሃ ሰው ነው አገባልኝ።
ሰው ነው።
አዎ፣ እዛ ጋር አንድ ሙስሊም ሰው አገባልኝ።
አይዞት። ለዕለት ጉርሷ
አይ ቢገባ መንግስት ስለሆነ 400 ብር ከፈልኩ። ይሄ ቤት ተፈረሰ ስለ በቃ ተጠራቀመ። በቀደም
እችን ቤት እንግዲህ ትንሽ ፏ ብላለች መቼም።
Parking ሄጄ
ይህች እንደው ቤቷ ለወጥ ስላለች ደስ አላለዎትም?
ምንም ቅር አለኛ። አፈሰሰብኝ ተላይ።
በቃ እኔ አሁን እችን ቆርቆሮዋን በእኔ በራሴ ማንም ሳላስቸግር በራሴ ወጭ ገዝቼ ቆርቆሮዋን እንድትሰራ ሳሚ የሚሰራላቸውን ሰው ፈልግልኝና እኔ ቆርቆሮውን ብር ከፍላለሁ።
ኧረ አሁን ድረስ ቡና ብናፈላ ቆንጆ ነበረ።
ሁለት ልጅ ነበራቸው።
ናፍላ።
ሁለቱንም ልጅ ቀብረዋል። አይ አንጠጣም እናታችን። በቅርቡ ለቅሶ ላይ ነበሩ።
ኧረ መቼ ሄድኩና
እና አይዞት አለን። ያው ይሄንንም ቪዲዮ የሚሰማና የሚያይ ብዙ ልጆች ብዙ ወገኖች አሉ። እቺ እዚህ ቤቷም የጎደለችውን ወንበር ምናምን እናመጣለን፣ ከሰል እናመጣለን። አይዞት እሺ እናታችን።
እሺ እናቴ፣ እሺ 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 እናቴ፣ እሺ፣ ሰላም ዋሉ።
እሺ እሺ እሺ፣ አሜን አሜን፣
እድሜ ይስጥህ። ይሙላልህ። ምንም እንጀራ አትጣ አንተ።
አሜን። ከምንም በላይ ቃላት የሚያጥረኝ ለምስጋና ሳሚ ነው። መቼ ለራሱ ምንም ነገር እስካሁን ድረስ ይሄን ከጀመረ በራሱ በህይወቱ ምንም በቤተሰብም በምንም በምንም ማህበራዊ ነገሩን በሙሉ ትቶ ጠዋት ነግቶ እዚህ ነው፣ ማታ መሽቶ እዚህ ነው። እኔ ምንም ነገር አልሰራውም በእውነቱ የተወሰነ ነገር አስተላለፍን፣ ያው ብር እንዲልኩልን እንዲያግዙን አደርግ ነበረ። የሚመጣውን ብር ስለተገኘ ቤት አይሰራም። የሚከታተለው ቤት ደግሞ በጣም ከባድ ነገር ነውና የሚከታተለው ጠዋት ማታ ሲያጣ ራሱ ወይ ከጓደኞቹ ይለምናል፣ ፍጥጥ ብሎ ከጓደኞቻችን ይጠይቃል። አለበለዚያ ደግሞ የራሱን እየጨመረ ከዛ ሲያልፍ ደግሞ በጣም ሲመረው እንግዲህ ጀምረነዋል፣ ምንም ማቋረጥ ወደ ኋላ አንልም እያለ ከራሴ እንደገና ደግሞ ከኪሳችን እያወጣን ጫፍ ላይ እንድደርስ ያደረገ ሳሚ ነውና በእናንተ ፊት እኔ ባመሰግነው እና የሆነች ማስታወሻ ነገር እንደው የወንድምነትና በጣም ደስታዬን ለመግለጽ ያዘጋጀኋት ማስታወሻ አለች። እሷን በጭብጨባ እንድትቀበሉልኝና እንድትሸልሙልኝ እፈልጋለሁ። የክፍለ ከተማችን ምክትል ስራ አስፈጻሚ አዎ፣ በጣም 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 ምን እንደሆነ እንግዲህ ልደቱ ስለሆነ ዳቦ ነገር ነው መሰለኝ። ልደቱን ማክበር ይወዳል። ዝቅ አድርገው እንትኑ ዝቅ አድርገው። ይሄ በጣም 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 በእውነት ይገባዋል። በእውነት ይሄ ሲያንሰው ነው።
ልጆቼም ሆናችሁ ወንድሞቼ እግዚአብሔር ጤናና እድሜ ይስጣችሁ። የሰራችሁት ያደረጋችሁትን ሁሉ ለቁም ነገር ተጠሩበት ተጠሩበት። እናት አባት አክብሩ። ልጆቻችሁ የተወለዱት ልጆች ለቁም ነገር ያብቃላችሁ። እድሜና ጤና ይስጣችሁ። ጊዜያችሁም ይማር።
ሀገራችን ሰላም ያርግልን።
ለተባበሩህ በሙሉ እግዚአብሔር እድሜና ጤና ይስጥልን። አዎ እድሜና ጤና ይስጣችሁ። ሁሉንም ሀገራችን ሰላም ያርግልን። ይሄ ወንድማችንም የታመመውን እግዚአብሔር ይማርልን። በጎ አድራጎት ነው፣ የደሃን የሚዳብስ ነውና እግዚአብሔር ደግሞ እሱን ይዳብስልን እላለሁና እኔ አዲስ አይሉኛል። እግዚአብሔር ይስጥልኝ። አመሰግናለሁ።
እንግዲህ ለዚህ ቀን ላደረሰን እግዚአብሔር ክብር ምስጋና ይግባው። እኔ ይቺ ልጅ እዛ ቤት መታ ከነበረች ገባ ሲል እዚህ ቤት ለምን ገባች ላዩ ላይ ቢወድቅስ የሚል ብዙ ነገር ነበር አይምሮ። ግን እኔ አቅም የለኝ ይሄን አደርጋለሁ አልልም። እኔ ራሴም እንግዲህ ያው ሽማግሌ ምንም የሌለኝ ስለሆነ ግን እናንተ እድሜ ጤና ይስጥልኝ። ላደረጋችሁት ሁሉ እግዚአብሔር ዋጋውን ይክፈል። ሰው ምንም ማድረግ እግዚአብሔር ከእግዚአብሔር ነው የሚገኘው። ወንድሜንም እኔ ወንድሜ አይደለም፣ እኔ ብዙ ጊዜ እሱን አውቀው ልጄም ነው የምለው። እድሜ ጤና ያስጥ፣ ልጆች ሁሉ ይባረኩ። አንተም ደግሞ እንደዚህ እኔ እናንተ በመጀመሪያ የተገናኘ ነው እዚች አንድ ልጄ ታማ በእሷ ምክንያት እርዳታ ልታደርግ ና ታዛቢ ሽማግሌ ይሁን ብለህ በዛ ምክንያት የተገናኘ ነው። ግን ለእሷ ሁሉ እሷም ዛሬ እግዚአብሔር ይመስገን እንዲያው ካልጋ ለቃ ወዲያ ወዲህ ትላለች። ልጆቿን ልጇን እያስተማረች ነው። እድሜ ጤና ይስጥህ፣ እግዚአብሔር ብድሩን ይክፈልህ። የክፍለ ከተማችንም የወረዳችንም ይህንን አክብራችሁ ለእኛ እዚህ በመካከላችን ስለተገኛችሁ እናመሰግናለን። እግዚአብሔር ይስጥልኝ።
መልካም ሰዎችን ፈጣሪ አምላክ አሁንም ያብዛልን። እግዚአብሔር ደግሞ ወንድማችንን ይህንን ሁሉ ስንሰራ እሱም እየመጣ እያበረታታን የምንፈልገው የሆነ ነገር ሲጎለን ቆይ ችግር የለም ሳሚ እደውላለሁ ይላል። ሲያሞ ሲነሳ ሲመጣ ከኛው ጋር እዚህ ደረጃ ደርሶ እስኪያልቅ ድረስ እያገዘን ብዙ ነገሮች በሱ ሚዲያ እና ኮሚኒኬሽን ቢመጡም በራሱ ደግሞ በግሉ እየመጣ እየደከመ እያበረታታን አይዟችሁ ሰራተኛውን ቀን ሰራተኛውንም ሙያተኛውንም እያበረታታ ችግር የለም በርቱ እናንተ ብቻ እያለ ደግፎ ለዚህ አድርሶናልና በጣም አመስግኑልኝ እላለሁ። ፈጣሪ አምላክ ደግሞ ጤናውን እሱ ይመልስልን። ሁላችንም በጸሎት ከጎኑ ነን እላለሁ። አመሰግናለሁ።
ያደርሳችሁ፣ እንጀራችሁ ከፍ ይበል፣ አትጉደሉ፣ ሰወጃ ያሳያችሁ፣ ወለዳችሁ ይባረክላችሁ፣ የሄዳችሁበት መንገድ ቀኝ ይሁንላችሁ፣ እድሜ ይስጣችሁ፣ ጤና ይስጣችሁ። እሺ፣ ከዚህ ወዲያ እግዚአብሔር ይምላበት።
የሚያመሰግነው ክብረት ይስጥልን፣ እድሜ ይስጣችሁ፣ ጤና ይስጣችሁ፣ ሀገራችን ሰላም ያርግልን።
አሜን።
እንግዲህ እንደምታዩኝ ከዊልቸር ላይ አልወርድም። እንደዚህ ነው ሙሎውም፣ እንደዚህ ነው ውሎዬ፣ እንደዚህ ነው ቁጭ ብዬ የምውለው። ማንም ሰው በዙሪያ የለም፣ ብቻዬን ነኝ። እናትም አባትም የለኝም ከጎኔ። እንደዚህ ነው የምውለውና እጄም እንደዚህ ነው፣ እጄም እንደዚህ ነው ጉዳቴ የእጄ ይኸው እግሬም እንደዚህ ነኝ። በቃ ምንም መንቀሳቀስ እንኳን በዚህ ካለዚች በስተቀር ሌላ ምንም የምንቀሳቀስበት ነገር የለኝም። በዙሪያ ያሉት ጎረቤቶቼ እነሱ ናቸው ተስፋዎቼ። ምክንያቱም እየመጡ አንዳንድ ጊዜ ባለቻቸው ጊዜ ምን እንርዳሽ ብለው አንዳንዴ ጊዜያቸውን እየመጡ ይሰጡኛል። እግዚአብሔር ይስጥልኝ፣ እነሱን አመስግኑልኝ። ሌላው ደግሞ አንድ አለች አብሮ አደጌ ናት፣ በጣም መወዳት ሙላቴ ሞገስ ትባላለች። በዚህ አጋጣሚ ስሟ ማለት ነው። እሷ ያችን እለት ማለት ያቺ ቤት እንደዛ ሆናብኝ ማለት ነው። ችግሬን አንድ ቀን ነው መታ የነገርኳትኝ እና እኔ ምግብ እንደዚህ መብላት እየፈለግኩኝ እኮ እንደዚህ እንደዚህ እየተሳቀቅኩኝ ማንም የሚደፋልኝ ስለሌለ እንደዚህ እንደዚህ ነው ብዬ ችግር የለም እኔ ስልኳን ሰጠች። እኔ ደፋልሻለሁኝ ችግር የለም እንደፈለግሽ ብይ፣ አልበላ ብለሽ ደግሞ አለችኝ። አልበላ ብለሽ ውስጥሽ ሌላ ችግር ታመጫለሽ፣ እንደገና ለሌላ ችግር ትጋለጫለሽ። ምግቡን ብይ እኔ ደፋዋለኝ አለችኝ። እሺ አልኩኝ። ሳልሳቀቅባት ስልኳን ተቀብዬ እቺ ቤት ራሷ ፈርሳ ጊዜያዊ ቤት ተሰጥቶኝ ራሱ አይደለም እዚህ ቀርቶ እዛ ድረስ እየመጣች ሁሉ ትደፋልኝ ነበረ። እግዚአብሔር ይስጣት። እሷን በዚህ አጋጣሚ አመስግኑልኝ። እግዚአብሔር ይስጥልኝ። እና ከሙላቴ ቀጥሎ ደግሞ ጎረቤቴ የአብሮ አደጌ ወንድሜ ባለቤት አለች፣ በጣም መወዳት ገነት ትባላለች። እሷም ከሙላቴ ቀጥሎ እሷ ነበረች ከጎኔ ነበረች እየመጣች የምትደፋልኝ። እዚህ አካባቢ ያሉትን በጠቅላላ እነ በለጡ አዎ ሙሉ እግዚአብሔር ይስጣችሁ ባላችሁ ሁላችሁም ስማችሁን ከዚህ በታች ያልጠቀስኳችሁ በጠቅላላ ባለውለታዬ ናችሁ። እግዚአብሔር ባላችሁበት ኑሯችሁን ይባርክላችሁ። እግዚአብሔር ከክፉ ነገር ይሰውራችሁ። አመሰግናለሁ። ቻይንዬ አክስቴ፣ ሳሚዬን ያመጣችልኝ አክስቴ እናቴ የቅርብ ሰው ነች። በጣም ወድሻለሁ። እግዚአብሔር ይስጥልኝ። ሮሽን ይባርክልሽ ብያለሁ። በቃ እንግዲህ ሳሚዬ አንተም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ ሳሚዬ። ቋንቋዬነሽ ሚዲያ ቤተሰብ በአጠቃላይ ዘመናችሁ ይባረክ። እግዚአብሔር ይስጥልኝ። ለእኔ እንደደረሳችሁልኝ ደግሞ ለሌሎቹም ችግረኞች እንዲሁ እንድትደርሱ እግዚአብሔር ከጎናችሁ ሆኖ ያበርታችሁ እላለሁ። አመሰግናለሁ።
አንድ እጇ ስራ አይሰራም፣ ምንም ማንቀሳቀስ አይችልም። በግሯ ነው ሁሉን ነገር የምትታጠበው። ሽንኩርትም ስትከትፍ አይታችኋታል። እና ሌላ ነገር የላትም፣ ዊልቸሯ ላይ ነው የምትውለው። ስለዚህ አንዲት ትንሽ የቴሌቪዥን ቢኖራት እንግዲህ አንድ ጊዜ ተስፋ ሆናችኋታል። ለተስፋነሽ ተስፋ ከሆናችሁ እንደው ያለውን በሙሉ ጉድለቷን በከፊል እንደው ሙሉ በሙሉ ባይሟላም በከፊል ሽንኩርት ስትከትፍ ቅድም አይታችኋል እንዴት አድርጋ እዚህ ጋር አገናኝታ እዚህ ጋር ሰንጥቃ በግራ እጇ ማለት ነው። እና የሽንኩርት ማሽን ቢኖራት፣ ቴሌቪዥን ቢኖራት፣ እንደገና ደግሞ እንደው ሌላ ቢኖርሽ እንደው ቢኖረኝ የምትይው ነገር በጣም የምትቸገርበት ነገር
ዋናው ፍሪጅ።
ፍሪጅ ልክ ነው። እንደው አንድ ሰው እንኳ ለምና አንድ ሰው ተባብሮ ይበላ የሆነ ሰው መጥቶ ወጥ ወይ ሁለት አይነት ወይም አንድ እንጀራና ወጥ ቢሰሩላት ፍሪጅ ካለ ያችን ከፍሪጅ እያወጣች ሞቅ እያደረገች 3 ቀን ትመገባለች አይደለም? 3 ቀን ትመገባለች። ከዛ እሷም ደግሞ አምጣ እንደምንም ብላ በዚች በአንድ እጇ ደግሞ አንድ ድስት ወጥ ብትሰራ እንደምንም ብላ 3 ቀን 4 ቀን ፍሪጅ እያስገባች ትመገባለች። ነው ፍሪጅ ቢኖራት ቴሌቪዥን ቢኖራት ብዬ አሳስባለሁ።
እንደው የልጅነት ማስታወሻ ይሆን ዘንድ ይችን አዘጋጅተናል። ለድሃ የሚራራ ምስጉን ነው ይላል መዝሙረ ዳዊት መዝሙር 14 21። እነሆ ምንም ደጋፊ የሌላት አካል ጉዳተኛዋ ተስፋነሽ በላይዋ ላይ ሊፈርስባት የነበረውን ቤት ቀድሞ ሳይፈርስ እኛ አፍርሰን ስንሰራላት በዙሪያው ያሉት ደግሞ የደካማ አረጋውያን እና አረጋውያት ቤቶችም አብረው ስለፈረሱ በአጠቃላይ 5 ቤቶችን ስንሰራና ስናድስ በገንዘብ፣ በምክር፣ በተለያየ ድጋፍ ከጎናችን ስለነበራችሁ የድሆች የምስኪኖች አምላክ እግዚአብሔር እናንተንም ይጠብቅ ከክፉ ነገር ይሰውር በማለት ዛሬ ነሐሴ 7 2016 ዓመተ ምህረት ይህንን የምስጋናና የምስክር ወረቀት ዝቅ ብለን በልጅነት ሰጥተንዎታል ይላል። ለቂርቆስ ክፍለ ከተማ እንግዲህ አጎንብሰን እንሰጣለን። ሁለተኛ ለቂርቆስ ክፍለ ከተማ ወረዳ 8 ምክር ቤት ማስታወሻ ይሆን ዘንድ ነው። ሌሎቹ እንግዲህ እዚሁ እያየን እንሰጣለን። እግዚአብሔር ይስጥልን።
ተስፋነሽ አንቺ እዚህ ያዥ ተነስ ጋር
ለዚህ
ለዚህ ያደረሰን እግዚአብሔር